ከአርባ ምንጭ ወደ አዲስ አበባ እየተጓዝን ነው። አሁን የምንገኘው ደግሞ በባቱ ከተማ ነው። በባቱ ከተማ ላይ የሁሉም ቤተ እምነቶች አማንያን በአንድ ስፍራ ነው የሚቀበሩት ወይም ዘላቂ ማረፊያቸው አንድ ስፍራ ነው የሚል መረጃ ደርሶናል። እስቲ እግረ መንገዳችንን እናረጋግጣለን። አብራችሁን ቆዩ። በባቱ ከተማ ያለው ዘላቂ ማረፊያ ወይም ደግሞ የመቃብር ስፍራ ከፊት ለፊት ያለው እንደሆነ ባገኘነው መረጃ ቦታው ላይ ደርሰናል። እንግዲህ እነዚህ የቤተ እምነት አማኞች በአንድ ላይ የሚቀበሩበት እንደሆነ ቅድም ገልጬላችኋለሁ። እስቲ ውስጥ ያለው ድባብ ምን ይመስላል? በአጠቃላይ ደግሞ ውስጥ ሰው ካገኘን እንጠይቃለን። ስለ ጉዳዩም ለማወቅ እንሞክራለን። ፊት ለፊቴ ቁጭ ብለው የሚጫወቱ ሰዎች ይታዩኛል። እነሱን እናገኝና እናወራቸዋለን። ሰላም ዋላችሁ? እንዴት ዋላችሁ? እሺ፣ ሰላም ሰላም። አባት እንዴት ነዎት? ሰላም፣ እንዴት ናችሁ? ሰላም ናችሁ? እስቲ ስለዚህ አካባቢ አንድ ነገር ሰምተን ነበር የመጣ ነው። ሁሉም ቤተ እምነቶች አማኞቻቸው በአንድ ስፍራ ነው የሚቀበሩት የሚል ነገር ሰምተን ነው የመጣ ነው። በአይናችንም አይተናል። እንግዲህ እስቲ ታሪኩ እንዴት ነው? እንዴት እንደዚህ ሊሆን ቻለ? ግርምትን የሚጭር ነውና ከእርሶ እስቲ ልጀምር።
በባቱ ከተማ ላይ ብዙ የሃይማኖት ተቋማት አሉ። እነዚህ የሃይማኖት ተቋማቶች ሁሉ በአንድነት ነው ቀብራቸው። በሕይወትም አይለያዩም፣ በሞትም አይለያዩም። እንግዲህ ምናልባት ፍቅር እስከ መቃብር የተባለውም ሊገልጸው ይችላል ብዬ አስባለሁ። ባቱን ከተማ እግዚአብሔርን ያደላት ማለት ይቻላል። ምክንያቱም በወቅቱ አንድ ሰው እንደሞተ ነው መጀመሪያ እንደሞተ የት እንቅበረው ብለው ጥያቄ አቅርበው በኋላ ላይ ማን ነው የሚባሉ አንድ የዚህ ከተማ አስተዳደር ነበሩ፣ ትልቅ ባለስልጣንና እሳቸው በሉ ብለው ተመካክረው እዚህ እንዲቀበር አደረጉ። እና እውነት ነው፣ ሶስት ሰዎች ናቸው የጀመሩት ይሄንን ቦታ። እና እነሱም አንድ ሰው ሲሞት በዛ በምስራቅ በኩል፣ አንድ ሰው ሲሞት በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ ብለው አራቱም ቦታ እንትን ብለው የራሳቸውን እንትን አደረጉና በዚህ አይነት ነው። ትክክል ነው አሉ አንድ አባት ይሄንንም የሚያውቁ በጣም ባለ ታሪክ የሆኑ አባ ገዳ ሙስሊም ናቸው። በጣም የሚያስመሰግን ነው። እግዚአብሔር እናመሰግናለን አንድ ስላደረገ። ወንድማችን ሼህ ኢድሪስ እየመጡ ነው። በበለጠ ያነጋግሩናል።
እናመሰግናለን ስለመጡ። እስቲ አሁን ላለችው ኢትዮጵያ ምን ያስተምራል ብለው ያስባሉ?
በተለያዩ ደስታ፣ በተለያዩ ሀዘን ላይ የእምነት አባት ይሄ ነው ይሄ ነው ሳይባል በአንድነት የምትኖር ከተማ ናት። ለወደፊትም ደግሞ እንደዚህ ውይይት፣ እንደዚህ አብሮነት መሆናችን ለሚመጡ ትውልድ ከዚህ የበለጠ አንድነትና ፍቅር የሚያስተምር ከተማ ናት። እምነት አባቶቹም ደግሞ ሳይለያዩ ይሄ ይሄ እከሌ እምነት ነው ሳይሉ ሁሉም እምነቱ የግልም ቢሆን የጋራ የሆነች ሀገራችን አለች፣ ልማታችን የጋራ ነው የሚለው ነገር ለሁሉም ስለገባ ሁሉም ጥሩ አመለካከት ባለው አብሮ የምትኖር ከተማ ናት የሚል ሀሳብ ነው።
ምን አይነት ስሜት ይሰማችኋል ይሄ በመሆኑ?
በህይወት እያለን አብረን የኖር ነው። በሞታችንም ጊዜ አብረን እያሳለፍን ስለሆነ የሚሰማን ደስታ ነው። ሌሎች ይህንን የሚያዩ ሰዎች ከዚህ ትልቅ ትምህርት ይወስዳሉ። ሙስሊም፣ ፕሮቴስታንት፣ ኦርቶዶክስ እየተባባሉ ከመለያየት በአንድነትም እንዲህ ማኖር እንዳለ አስቦ አብሮ ቢሆኑ ትልቅ ትምህርት ከባቱ ይወስዳሉ ብለን እናስባለን።
ስለ ቦታውም የነበረውን ታሪክ አንስቶ አስተምህሮቱ ምንድን ነው? አሁን ላለችው ኢትዮጵያ አንድነትን የሚያስተምር እንዲሁም ፍቅርን፣ በአንድ ላይ መኖርን፣ መተሳሰብን የሚያጸና መልእክት ያለው ነው ብለን እናስባለን። እንግዲህ የእግረ መንገድ ቅኝታችን ይህን ይመስል ነበር።